ለዶክተር አብይ አሕመድ شكرا شكرا። ቃል ገብተውልን በገቡልን ቃል መሰረት ይኸው ፈጽመውታል። شكرا شكرا شكرا። አሁን شكرا የሰላም ሚኒስትሯ ሙፈሪሃት ሼክ ካሚል አሕመድ شكرا፣ መሰሎችሽን ያብዛልን። አዎ፣ ፍትሁን ወይም ሰላሙን ወይም የምንመኘውን ነገር እንድንቋደሰው አደረግሽን። በጭንቅ ሰዓት፣ በመከራ ሰዓት፣ በጣም ነፍስ ግቢ ነፍስ ውጪ በሆነችበት ሰዓት አጠገባችን ሆነሽ፣ በዛ በስብሰባው ማዕከል ከጎናችን ሆነሽ እንባሽን አንብተሽ ሰላሙን አምጥተሽ ይህን መሰለ አንድነቱን ለውጡን እንኩላልሽን ሙፈሪዓት ሼህ ካሚል አሕመድ አላህ ይቀበልሽ፣ መጨረሻሽንም አላህ ያሳምርልሽ፣ መሰሎችሽን አላህ ያብዛልን። شكرا شكرا شكرا። አሁንም شكرا፣ አሁንም شكرا ለጋዜጠኞቻችን ሰለፊያ ጋዜጣ شكرا፣ ሰለፊያ ጋዜጣ شكرا፣ የሙስሊም ጉዳዮች መጽሔት አዎ شكرا፣ ቆጥሬ ማልዘልቃችሁ ብዙ በጋዜጣ ጸሐፊያን شكرا شكرا شكرا፣ ዱዓቶቻችን شكرا፣ ዑለማዎቻችን شكرا شكرا፣ የሀገር ሽማግሌዎቻችን በየቦታው ስትጮህ የነበራችሁ፣ በገጠር በከተማው ስታለቅሱ የነበራችሁ፣ ስታነቡ የነበራችሁ እናቶቻችን شكرا፣ አባቶቻችን شكرا፣ አሁን شكرا ለታሳሪ ቤተሰቦች شكرا፣ የታሳሪ ምስቶች፣ የታሳሪ ምስቶች፣ የጀግና ምስቶች شكرا ለሰብራችሁ፣ የታሳሪ ልጆች፣ የታሳሪ ቤተሰቦች شكرا ለሰብራችሁ፣ ታሳሪ ወንድሞች እህቶች፣ በገጠር በከተማው ለታሰራችሁ፣ ያን ስቃይ ችግር ለተቋቋማችሁ شكرا شكرا። በጭንቁ በመከራው ተሰዳችሁ ከቤተሰብ ለተለያያችሁ ተለያይታችሁ ለነበራችሁ ዑለማዎች፣ ዱዓቶች፣ ምሁራኖች شكرا شكرا። አሁን شكرا ዲያስፖራዎች شكرا። የታሳሪ ቤተሰቦችን ስትረዱ የነበራችሁ፣ ትግሉን ስትደግፉ የነበራችሁ፣ የሰላም ትግሉን ከጎን ቁማችሁ የነበራችሁ ዲያስፖራዎች شكرا شكرا። በሁሉም ሀገር አላችሁ። በተለይ ከዲያስፖራም ውስጥ ሴት ዲያስፖራዎች፣ ሴት ስደተኞቻችን شكرا شكرا። ሴት እህቶቻችን አላህ ይቀበላችሁ፣ በመልካም ስራ አላህ ያስፈርላችሁ። شكرا ለኢትዮጵያ ሙስሊም፣ شكرا ለኢትዮጵያ ሁሉም ማህበረሰብ፣ ሙስሊም ሙስሊም ላልሆነው شكرا شكرا። አዎ፣ من لم يشكر الناس لم يشكر الله። ሰውን ማያመሰግን አላህ ማያመሰግምንና ይኸው شكرا። ብችል ኖሮ በያላችሁበት ሂጄ እየሳምኳችሁ እያንዳንዳችሁን شكرا شكرا ብል ደስ ይለኝ ነበረ። ግን በድምፅም በዚህ ቪዲዮ መልእክቴ ይድረሳችሁ። በሕይወት ላላችሁ ይኸው شكرا ብያለሁ። ለሞታችሁ፣ በትግሉ ለሞታችሁ፣ ታግላችሁ ውጤቱን ሳታይ የሞቱትን አላህ የጀነት አድርግልን። ብዙዎች ሞተዋል። ሼክ ዙበሪ ሞተዋል። አብዱልመጂድ ሞተዋል። ሙሐመድ ዓረብ ሞተዋል። ከዱዓቶቻችን ከዑለማዎቻችን እንደ ሽማግሌዎች፣ እንደ ምሁራን፣ እንደ ወጣቶች ብዙ የሞቱ አሉ። የሞቱትን አላህ የጀነት አላህ አድርግልን። በሕይወት ያለን ደግሞ ይህን የመሰለ ጸጋውን የአላህ ኒዕማ አይተናል። ይህን ጸጋ ኒዕማ ችግሩን አላህ አስወግዶ ኸይሩን አላህ አምጥቷልና በሰጠን ኸይር ደግሞ የምንጠቀም፣ ለሀገር ልማት፣ ለሀገር ሰላም፣ ለእስላም ብልጽግና፣ ለሙስሊሞች አንድነት፣ ለቁርአንና ለሐዲስ መሰራጨት የምንጠቀምበት አላህ ያድርግልን እላለሁኝ። شكرا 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 شكرا። والسلام عليكم ورحمة الله وبركاته።